ዮናስ ታረቀኝ እባላለሁ። ተርጓሚ ነኝ። የልጆችም የአዋቂዎችንም መጽሐፍ እንደዚሁ ተረጉማለሁ። ዛሬ ሁለት መጽሐፎችን ላስተዋውቃችሁ ነው። አንደኛው የልጆች መጽሐፍ ሲሆን አንበሳና ትንኝ ይባላል። የባይሉ ገብረ እግዚአብሔር በተረትን በግጥም የሚያቀርብበት መንገድ ልጆችን ስነ ምግባር የሚያስተምር፣ መልካም ስብዕና ይዘው እንዲያድጉ የሚያደርግ በግጥም የተጻፈ እንዲሁም ደግሞ በ color የታተመ ስዕሎች ያሉት በጣም ጥሩ መጽሐፍ ነው። ይህን መጽሐፍ የመረጥኩት አንደኛ በቅርብ ጊዜ የታተመ ነው። ሁለተኛ ደግሞ ልጆች እኛ ቀደም ብለን ስናነባቸው የነበረውን እንደ ከበደ ሚካኤል በግጥም ይጽፉ እንደነበረው ሁሉ የዛን አይነት ተከትሎ የመጣና በቀላሉ ልጆች የሚያስታውሱት የሚደሰቱበት መጽሐፍ ስለሆነ ይህንን አንድ የልጆች መጽሐፍ ለማስተዋወቅ መርጫለሁ ማለት ነው። ሌላ የዳዊት ጸጋዬን መጽሐፍ ነው የማስተዋውቀው። ይሄ የግጥም መጽሐፍ ነው። ዳዊት ጸጋዬ የሚታወቀው በሚጽፋቸው አወዛጋቢ፣ አከራካሪ ስራዎች ነው እና ዳዊት ግጥሞችን ይጽፋል፣ እንዲሁም ደግሞ ኖቬላዎችንም ይጽፋል። በዛሬው ዕለት ይህንኛው ብዙ ያከራከረ፣ ብዙ ያጨቃጨቀ፣ ፍልስፍና ያለው፣ ሃይማኖት ነክ የሆነ፣ ፈጣሪን የሚያጠይቅበት መጽሐፍ ነው እና ይህንን መጽሐፍ ብዙ የሚጠይቅ፣ የሚያጠያይቅና የሚያመራምር ስለሆነ ይህንን መጽሐፍ ለዛሬ መርጬዋለሁ ማለት ነው። ከዚህ ላይ አጭር አጭር ግጥሞች ናቸው ዳዊት የሚጽፋቸው። ሁለት ግጥሞች ላንብ፣ አጫጭር ስለሆነ ርዕስ የላቸውም። በምዕራፍ ነው የከፋፈላቸው። አንደኛው ደስታን ስፈልግ ነው ደስታዬ የራቀኝ፣ ፍቅርን ስሻ ነው ፍቅር የጠፋብኝ፣ ሰላምን ሳስስ ነው ሰላሜን ያጣሁት፣ ፍላጎቴን ስገድል ሁሉን አገኘሁት ይላል። ሌላው ሁለተኛ የመረጥኩት ግጥም ደግሞ እጅግም መወደድ እጅግም መጠላት ሁለቱም ያስፈራል፣ በመወደድና በመጠላት መሃል መረሳት ይሻላል ይላል። አይጥና እንቁራሪት የሚለውን ደግሞ ከባይሉ ገብረ እግዚአብሔር የተረት መጽሐፍ ላይ ላንብብላችሁ። በእንጦጦ ጫካ ውስጥ በጋራ የሚኖሩ አይጥና እንቁራሪት በአንድ ወቅት ነበሩ። ሁለቱም በአንድ ላይ ተስማምተው በህብረት ሲኖሩ ላያቸው ፈጥረው ወዳጅነት ያስቀኑ ነበረ ለጫካው እንስሳት። በተለይ ጭልፊቱ የሁለቱ ጠላት ይበሳጭ ነበረ ሲያያቸው በአንድነት። ምናል ቢለያዩ እነዚህ ምግቦቼ ብገላገላቸው አንድ ባንድ በልቼ እያለ እያሰበ ቢያወጣ ቢያወርድም ሁለቱን ማጣያ ዘዴ አላገኘም። አይጥና እንቁራሪት ይህን ስለሚያውቁ ከአያ ጭልፊት ተንኮል እየተጠበቁ ይኖሩ ነበረ ሳይጨናነቁ። የሁለቱ ህብረት ዋና መሰረቱ በፍቅር የቆመ ነበረ ከጥንቱ እያለ ይቀጥላል። አመሰግናለሁ።
የሞዳ መዝናኛ ተመልካቾች፣ የተጓዥ ገጽ ላይ እንግዲህ ዛሬ መልእክት ለማስተላለፍ እድል አግኝቻለሁ። በጣም ደስ ብሎኛል። ስለ መጽሐፍ ዛሬ እንግዲህ የመጽሐፍ አውደ ርዕይ ውስጥ ነው ያለነው። መጽሐፍ ማንበብ እንግዲህ መጽሐፍ ማንበብ ይጠቅማል ምናምን ምናምን ብዬ ብዙ ነገር አልልም። እንደዚህ አይነት ነገሮችን ማለት ሁሉም ሰው ይላል። ግን መጽሐፍ ከጥሩ ሱሶች ውስጥ የሚመደብ ነገር ነው። ዛሬ በጣም ከምወዳቸው በርካታ መጽሐፎች የምወዳቸው አሉ። ከነዛ በጣም ከምወዳቸው መጽሐፎች ውስጥ ሁለት መጽሐፎችን ጋብዛቸዋለሁ። አንደኛው መጽሐፍ የተመስገን ገብሬ ሕይወት የሚል መጽሐፍ ነው። እንግዲህ ፈልጋችሁ አግኙት። በጣም ኢትዮጵያን የሚገልጽ መጽሐፍ ነው። ገበያ ላይ ብዙ ጊዜ የለም፣ ግን ከዚህ በፊት ያሳተሙት ሰዎች ደግሞ እንዲያሳትሙት ልመናዬን በዚህ አጋጣሚ አቀርባለሁ። ሁለተኛ ምጋብዛችሁ ደግሞ ማዕቀብ የእንዳለጌታ መጽሐፍ ነው። ይሄ መጽሐፍ ሌላ ክፍል ከዚህ ደግሞ ቀጣይ ክፍል ደግሞ እየተሰራለት ነው። በቅርብ ጊዜ እንደሚወጣ እርግጠኛ ነኝ። ከዚህ ላይ ትንሽ ደስ የምትለኝን አንቀጽ ላነብላችሁ። የደሞዝ መምጫ ሰሞን ነው። ጋሽ ስብሐትና ጓደኞቹ ሙያ አጥተው እርስ በርስ ተፋጠዋል። የአጋጣሚ ነገር ሆኖ አንድ ሰው የሙያ ቦታው ጭር ማለት አስተዋልና እስኪ በዚች ነገር ሻይ ቡና ተባባሉበታልና 50 ብር አወጣ። ይችን ብር ይዘው ቅዳሜያቸውን ደማቅ ለማድረግ የሚረዳ አንዳንድ ግብዓቶችን ለማሟላት ጋሽ ስብሐትና አንድ ወጣት ተያይዘው ወጡ። ጥቂት እንደተጓዙ ጧሪ ቀባሪ አጣሁ ነኝ ያሉ አንድ ሽማግሌ ድምፃቸውን አስተዛዝነው ምጽዋት ጠየቋቸው። ጋሽ ስብሐትም 50 ብሩን መዥረጥ አድርጎ አውጥቶ ለሽማግሌው ሰጣቸው፣ ይዘው ይሂዱ።
በዚህ መጠን ተመጽውተው የማያውቁት የሚመስሉ ሽማግሌ ምስጋና ቃል አጥሯቸው ተፋጠጡ። ወጣቱ ምን ሆነ ነው? ምን ነካ? ለአንድ ለማኝ 50 ብር የምትሰጠው አለና ተበሳጨ። ዛሬ በተግባር ላይ የዋልኩት ስጓጓለት የቆየሁትን ነገር ነው። ምን ነበር ስትጓጓለት የቆየኸው አለው። ብዙውን ጊዜ አንድ ለማኝ 5 ሳንቲም፣ 10 ሳንቲም፣ ግፋ ቢል 1 ብር ሲመጸወት ቆይቶ ድንገት 50 ብር ቢሰጠው ምን እንደሚሰማው ለማወቅ እፈልግ ነበር። ዛሬ ቀኑ ሆነ። እኛም እኮ የለንም፣ ሙያችን ሙሉ በሙሉ እኮ ነው ያሻርከው አለው። ይገባኛል። አሁን ስንመለስ እግዜሩ ደግሞ ለእኛ የሚያሽረንን ልኮልን ይሆናል፣ ነቅተን እንጠብቅ አለው። ከዚህ መጽሐፍ ውስጥ ይችን አንቀጽ አንብቤላችኋለሁ። በጣም የሚያዝናኑ ነገሮች አሉ። በጣም ትልቅ መጽሐፍ ነው። ትልቅ ምርምር የተደረገበት መጽሐፍ ነው። ሌሎች መጽሐፎችም ጋብዛችኋለሁ። አመሰግናለሁ።